ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? እኔ በጣም ደህና ነኝ። እነሆ ዛሬ የነሐሴ 1 12ኛ ወር 2016 ዓመተ ምህረት ወይ በፈረንጆች አቆጣጠር የ7 August 2024 አጫጭር መረጃዎችን ይዤ ወደ እናንተ መጥቻለሁ። ምናልባት በዚህ አጋጣሚ የጋት book challenge ነበረ። አሸናፊ ሆነው ከተለዩት ውስጥ መኪን አብደላን communicate አድርጊያታለሁኝ። ደረጀ ፈንታን communicate አድርጊያለሁ። አሁን የቀራችሁ please ደምሴ ከርሴና አትስማቸው ከበደ በዚህ ቪዲዮ የመጀመሪያ comment ላይ ኢሜይሌን አስቀምጣለሁኝ። በዛ email address ኤ ላይ please ባካችሁ ስልካችሁን አስቀምጡልኝ፣ መጽሐፋችሁን ውሰዱ። ሌላ book challenge ቁጥር 2 ይኖረናል። ትርሴት ለማ፣ ቢኒያም ደቼ፣ ቴዎድሮስ ካሳሁን ሶስቱም አምስት አምስት subscribe በማስደረግ የተወዳደሩ ነው። እነሱንም አያለሁኝ። የእነሱ ውጤት እሁድ ምገልጽ ይሆናል። So እንደ ወትሮው እንደ ሁልጊዜው like አድርጋችሁ ጀምሩ። ወደ ውስጥ ከመግባታችሁ በፊት ለሌሎች ወዳጅ ቤተሰቦቻችሁ፣ ጓደኞቻችሁ እንዲደርስ share አድርጉ። Subscribe ያላደረጋችሁ subscribe አድርጉ። Subscribe እናንተ ማድረግም በቂ ስላልሆነ ሌሎች ወዳጅ ዘመዶቻችሁ፣ ቤተሰቦቻችሁ subscribe እንዲያደርጉ የውክልና ስራ እንድትሰሩ ከአደራ ጭምር አሳስባለሁኝ። ቢስተካከል፣ ቢሻሻል፣ ቢጨመር፣ ቢቀነስ የምትሉትን አስተያየት መስጫው comment box ላይ አስቀምጡልኝ። አብራችሁ ስላላችሁ እንዲሁም አብራችሁ ስለምትሆኑ እጅግ እጅግ በጣም አድርጌ አመሰግናለሁኝ። ምናልባት በአጫጭር ርዕስ የኬንያን የፌስቡክ ውሳኔ እናያለን። ከዛ በፊት ግን I think መረጃ ይኖራችኋል ብዬ አምናለሁ። ተርኬ ኢንስታግራምን ሀገሯ ውስጥ እንዳይተላለፍ አግዳለች። ያገደችበት ምክንያትም የኢስማኤል ሃኒያን ሀዘን የገለጹ ጽሁፎችን down በማድረጉ ነው። ምናልባት እኛ ሀገር ላይም አንዳንድ ወንድም እህቶቻችን የእስማኤል ሃኒያን ህልፈት ተከትሎ ሀዘናቸውን የገለጹ ወዳጆቻችን warning ም ተሰጥቷቸዋል። ከ warning ባለፈ ጽሁፋችን ተነሳብን ብለው ሲጽፉ የነበሩ ሰዎች አሉ። በተመሳሳይ ተርኬ ኢንስታግራም ላይ እንደዛ አይነት ነገር በማጋጠሙ "Turkey blocks access to Instagram for failure to comply with laws"፣ እኛ ሀገራችን በቱርኪ ሕግና ስርዓት መሰረት function ሊያደርግ ይገባል የሚል ነገር የ communication ሚኒስትሩም ሌሎችም ከፍተኛ ባለስልጣናት እሱን ሰጥተው ኢንስታግራም ታግዷል። ዝርዝሩ ምናልባት ለምትፈልጉ ሮይተርስ August 2 ከ5 ቀን በፊት ያወጣውን መረጃ ብታዩት አንድ ጥሩ ነገር ነው። ምን ለማለት ፈልጌ ነው? እያንዳንዱ ሀገር ፌስቡክም ይሁን ኢንስታግራም፣ ትዊተር፣ ቲክቶክ ላይ ያለውን ውዝግብ ታስታውሳላችሁ። አሁን ትንሽ down አድርጓል። ቲክቶክን ወይ ለአሜሪካ ካልተሸጠ ቲክቶክን ከአሜሪካ እናሰናብታለን የሚል፣ እናባራለን የሚል ነገር ነበር። ከዛ ትራምፕ ደግሞ የለም ቲክቶክን አስቀጥላለሁ የሚል እንዲህ አይነት debate ኦች አሉ። ዞሮ ዞሮ እነዚህ ዲጂታል መሳሪያዎች፣ digital communication apparatus ኦች የሀገራትን ጥቅም ፍላጎት ማስከበሪያም እንደሆኑ into consider እንድንወስድ ነው፣ ከግምት ውስጥ እንድናስገባ ነው። ምናልባት የኢትዮጵያ የ macro economic ማሻሻያም አንዱ ይዞት ሊመጣ ይችላል ተብሎ የሚታሰበው በረከት ከነዚህ ከዓለም አቀፍ open up ሲደረግ market ኡ ከዓለም አቀፍ ኩባንያዎች ጋር አብሮ ለመስራት ምቹ እድል ይፈጥራል። ምናልባት በዚህ አጋጣሚ ኬንያ ውስጥ ፌስቡክ ክፍያ monetization ጀምሯል። ምንድን ነው የሚለው? "Facebook finally lets creators earn money from short form video"። እነዚህ ልክ ቲክቶክ ላይ እንደሚጫኑት አጫጭር creative የሆኑ ቪዲዮዎች በሚጫኑበት ጊዜ ክፍያ ለመጀመር አንድ ሰው በፌስቡክ 5,000 follower ካለው፣ 5,000 ተከታይ ካለው፣ 60,000 minutes of watch time፣ 60,000 ማለት እንግዲህ ምናልባት ወደ ሰዓት ስንወስደው ስንት ነው የሚሆነው? በደቂቃ ብናካፍለው 60 ሺን ሲካፈል so የ1000 ሰዓት watch time፣ ይሄ 1000 ሰዓት ካለ የፌስቡክ creator ኦች በአብዛኛው እንደምታውቁት እንግዲህ ፌስቡክ ላይ የተሰማሩ ወጣቶች ናቸው። ለነሱ ለኬንያውያን ወጣቶች እንደ አንድ incentive ያደርጋል መልእክታቸውን ማስታወቂያ ለመስራት፣ ከዛ ደግሞ ከፌስቡክ ክፍያ ለማግኘት ይረዳል። I think አስቀድሜ እንዳልኩትም የኢትዮጵያ macro economic ማሻሻያ በዚህ ረገድ የሜታ company ኢትዮጵያ ውስጥ either branch እንዲኖረው፣ branch እንኳ ባይኖረው እንዲህ አይነት ጥያቄዎችን ለማቅረብ በመንግስት በኩል ምናልባት ይህንን የፌስቡክ company የሜታ company ባለስልጣን ኬንያ ለጉብኝት በተገኙበት ወቅት ነው ዊልያም ሩቶ ይህን ጥያቄ ያቀረቡላቸው። ለምን ክፍያ አትጀምሩም፣ monetize ለምን አታርጉም ወጣቶቻችንን በሚል፣ because አንድ source of income ነው፣ አንድ የውጭ ምንዛሬ የሚገኝበት ለወጣቶችም ገቢ የሚያስገኝ ነው። በዚህ ረገድ ኢትዮጵያን በተመሳሳይ ወደ 5 ሚሊዮን coders initiative አለ። ICT ያ ትንሽ ከፍ ያለ programming ም የማሰልጠን እቅድ አለ። ዞሮ ዞሮ ግን ወጣቶቻችን ፌስቡክን አሁንም ቢሆን ለመልካም ነገር የሚጠቀሙበት አሉ። ፌስቡክን ሀሳብ ለመለዋወጥ፣ ወዳጅ ቤተሰብ ለማፍራት፣ ለንግድ የሚጠቀሙበት አሉ። ከዛም ባለፈ ደግሞ ላልተገባ አገር አፍራሽ ለሆነ ፕሮፓጋንዳ ቢጠቀሙበት አሉ። So ይሄ በትክክል የፌስቡክ creator ኦች ክፍያ ወይ monetization የሚጀመር ከሆነ አንደኛ fake account ኦችም እየቀነሱ ይመጣሉ። በዛም ደግሞ ሰዎች ማህበራዊ ሚዲያን ለልማት፣ ማህበራዊ ሚዲያን ለተግባቦት፣ ማህበራዊ ሚዲያን ለሀገራቸው፣ ለህዝባቸው፣ ለአካባቢያቸው መልካም ነገር ለመስራት ይጠቀሙበታል። Anyways በዚህ ረገድ የኢትዮጵያ መንግስትም በዋናነት የሳይንስና ቴክኖሎጂ፣ የኢንሳ፣ sorry፣ artificial intelligence በዋነኝነት እነኚህ ተቋማት እና ዲጂታል ኢትዮጵያ even እነዚህ ተቋማት የሜታ company በተመሳሳይ ለኢትዮጵያውያን ወጣቶች monetize እንዲያደርግ ጥያቄ ያቀርባሉ ብዬ ተስፋ አደርጋለሁኝ። እንዳልኳቸው 5000 follower እና 60,000 minutes of watch time ወይንም አስቀድሜ እንዳልኳቸው 1000 ሰዓት ከታየ በኋላ ከዛ በኋላ monetize ያደርጋል የሚል የተቀመጠ አለ። ሌላው እንግዲህ ከዚህ በፊት ወደዚህ ወደ እናንተ ወደ ውድ ቤተሰቦች ለማድረስ ሞክሬ ነበረ። የማክሮ ኢኮኖሚው ማሻሻያ ማድረጋችን ወይንም ገበያ መር የኢኮኖሚ ፖሊሲ መከተላችን አንደኛ ቀጥታ የሆነ የበጀት ድጋፍ እንድናገኝ፣ ይሄ እንኳ በአብዛኛው ከሰሜኑ የሀገራችን ክፍል ጋር ያው እንደ pretext ይወሰድ ስለነበረ ማለት ነው። በሰሜኑ የሀገራችን ክፍል የሰብአዊ መብት ጥሰት ወዘተረፈ የሚባለው ዞሮ ዞሮ የፖሊሲ ጉዳይም ነው ከጀርባው ያለው። ስለዚህ በዚህ ረገድ የ IMF ድጋፍ፣ በድጋፍ ሲባል የቀጥታ የበጀት ድጋፍም ለማድረግ፣ የልማት ፕሮጀክቶቻችንን ለመደገፍ፣ ለምሳሌ በጣም ከማክሮ ኢኮኖሚ ማሻሻያው ያልተነገረለት አንዲት ላይ ነጠላ እይታ ላይ ብቻ focus አድርገን በደንብ ያላየነው IMF agrees to $950 million exemption for Koysha hydroelectric dam and project completion። ይሄ በጣም ትልቅ ድል ነው። እንግዲህ concessional financing የሚባል አለ። ምንድነው concessional financing ማለት? Well ሊባለን concessional financing የምንለውን ቀለል አድርገን commercial loan አለ። ከባንኮች ከአበዳሪ አካላት ከፍ ባለ ወለድ፣ የ IMF እና የ World Bank ወለድ በአብዛኛውም ሳይሆን ሙሉ ለሙሉ ማለት ይቻላል አነስተኛ ወለድ ነው ያላቸው። አንደኛ፣ ሁለት ያው ብድር መሆኑ እንደተጠበቀ ሆኖ አነስተኛ ወለድ ነው ያለው፣ የክፍያ ጊዜውም ረዘም ያለ ነው። ነገር ግን እነዚህ commercial loan የሚባሉት በብድር ከአበዳሪ ተቋማት ከባንኮች ከፍ ባለ ወለድ፣ ከዛ ባለፈ ከፍ ባለ ወለድ ብቻም ሳይሆን የመክፈያ ጊዜው አጭር ጊዜ በሆነ ጊዜ የሚገኝ ወለዶች ናቸው። I'm sorry፣ የሚገኙ ብድሮች ናቸው። ይህንን exempt አድርጓል። ኢትዮጵያ 950 ሚሊዮን እንድትበደር በ concessional financing ስርዓት ማለት ነው። በዚህ መሰረት ይሄ 950 ሚሊዮን ዶላሩ ቦንድ ከሚሸጥ ተቋም ጋር የኢትዮጵያ መንግስት agree አድርጎ ገንዘቡ ወደ ኢትዮጵያ ንግድ ባንክ ይገባል። ንግድ ባንክ ከገባ በኋላ አንደኛ ፕሮጀክቱን ለማስጨረስ ይውላል። ሁለተኛ በፕሮጀክቱ ሂደት ላበደረ ተቋም በዋናነት ለኢትዮጵያ ንግድ ባንክ ገንዘቡን ያገኛል። በትርፉ ደግሞ ቀሪውን ገንዘብ ደግሞ የኢትዮጵያ ንግድ ባንክ፣ እንዳትረሱ፣ 700 ሚሊዮን ዶላር ተበድሮለታል የኢትዮጵያ መንግስት ለኢትዮጵያ ንግድ ባንክ። የኢትዮጵያ ንግድ ባንክና የኢትዮጵያ ልማት ባንክን ማዳን ማለት በሌላ መልኩ ሁሉንም የኢትዮጵያ ንግድ ባንኮች እንደ ማዳን ይቆጠራል። ያው ዋናው በባንክ ምሰሶው የኢትዮጵያ ንግድ ባንክ ስለሆነ፣ so እነዚህ የ market based economy፣ market oriented economy መከተላችን፣ ገበያ መር ኢኮኖሚ መከተላችን ከአጎዋ ተጥሎብን የነበረው ማዕቀብ እንዲነሳ፣ ይልቁኑ ያው ፕሬዚደንት ባይደን በቅርቡ መልሶ reinstatement፣ የመልሶ ቅበላ ልንለው እንችላለን፣ ወይ መልሶ ኢትዮጵያ ወደዚያ እንድትገባ የማድረግ consider እንደሚደረግ፣ እሱን የዋሽንግተን consider እያደረገች እንደሆነ መረጃዎች ወጥተዋል። አስቀድመው ያኔ የምታስታውስ ከሆነ እዚህ ቪዲዮውንም ተመልሳችሁ ማየት ትችላላችሁ። የማክሮ ኢኮኖሚ መተግበሩ እንዲህ አይነት ጥቅሞች አሉት። So አሁን ኢትዮጵያ ቀጥታ ወደ አጎዋ ስንገባ፣ ኢትዮጵያ ወደ አጎዋ በምትገባበት ጊዜ ምርቷን፣ የጨርቃጨርቅ ምርትን ወደ አጎዋ ስትልክ double አድርገን ማምረት እንችላለን ማለት ነው። Double ነው የምናደርገው። ለምን? ከአጎዋ ላይ ማዕቀብ ተጥሎ ጨርቃጨርቆች ባሉበት more or less survive አድርገዋል። Efficient ነው ቀጥለዋል። ለሀገር ውስጥ ገበያ በማምረት፣ ሌላም ገበያ በመፈለግ፣ ሌሎች አማራጭ ገበያዎችን በመፈለግ። ስለዚህ ይሄ ባለበት አሁን ባለው survive አድርገዋል። አጎዋ will be plus። ስለዚህ ተጨማሪ የስራ እድል ነው የምንፈጥረው ማለት ነው። ትናንት አጎዋ ሳይኖር ለምሳሌ 100,000 ሰው ቀጥረን እናሰራ ከነበረ አሁን አጎዋ ሲመጣ ደግሞ ለተጨማሪ 200,000፣ 300,000 ሰው የምንቀጥርበት፣ ህዝባችንም በቁጥር ደረጃ ሰፊ ስለሆነ 130 ሚሊዮን ቀላል አይደለም። ትልቅ ገበያ potential ነው። ስለዚህ ወደኋላ backward integration ኑንም ሰርተን የጥጥ ምርት የሚጨመርበት፣ በዛ ጥጥ ምርት ላይ ደግሞ በማምረት ሂደት የሚሳተፉ ወጣቶቻችን፣ አልሚዎች በዛ ደረጃ ቁጥራቸው ይጨምራል። ኢኮኖሚያችንን ማነቃቃት ይቻላል ማለት ነው። So ይሄ አንዱ የ macro economic reform ኡ ውጤት አድርገን ልንወስደው እንችላለን። ሌላው እንግዲህ ምናልባት ብዙ ብዙ ነገር እየተባለበት ያለው ከዛሬ ጀምሮ፣ ከዛሬ ነሐሴ 1 ጀምሮ ተግባራዊ ተደርጓል የፓስፖርት ዋጋ ማሻሻያ። እንግዲህ ያው እኔ frankly ነው የምነግራችሁ። ምናልባት ዋጋው ተጋኗል አልተጋነነም ለማለት በውጭ የምትኖሩ ኢትዮጵያውያን ብዙ ነገሮች ልትነግሩን ትችላላችሁ። በዚህ ረገድ እናንተ የውጭ ሀገራትን የፓስፖርት ዋጋ፣ አዲስ ፓስፖርት ወይ መታወቂያ ለማውጣት፣ ለማሳደስ፣ ከማሳደስ ባለፈ ደግሞ እነዚህን ቢጠፋ ቢበላሽ እርማት ለማድረግ ምን ያህል ያስፈልጋል የሚለውን ማየት ያስፈልጋል። እኔ በዋናነት ዋጋው ለምሳሌ አዲስ ፓስፖርት በመደበኛ 5,000 ብር፣ ለ2 ቀን በአስቸኳይ የሚፈልግ ሰው ካለ ደግሞ 25,000 ብር፣ በ5 ቀን፣ sorry፣ በ5 ቀን ከፈለገ በ20,000 ብር የሚለው፣ የፓስፖርቱ ዘመንስ ምን ያህል ሆኗል? ለምሳሌ ከተጨመረ ፓስፖርቱ ለምሳሌ ለ5 ዓመት የሚያገለግለውን ጨመር ቢደረግ፣ ለምሳሌ 7 ዓመት ምናምን ቢደረግ፣ ያን ያህል ደግሞ ያው እንግዲህ ፓስፖርት የሚያወጡ ሰዎች የኢትዮጵያውያን basic ነገር ነው ብዬ አላምንም። እኔ basic need ነው። Of course ለትምህርት፣ ለ scholarship፣ ለንግድ፣ ለስራ ወጣቶቻችን እህት ወንድሞቻችን ወደ መካከለኛው ምስራቅ ሲሄዱ አንዴም ደግሞ incur የሚደረግ አንዴ ነው ወጪውም የሚወጣው። እና ዞሮ ዞሮ በዚህ ጉዳይ ላይ ሀሳብ አስተያየታችሁን እንድትሰጡ ነው። እንዳልኳችሁ አስቀድሜ የአዲሱ የፓስፖርት ማሻሻያ ከዛሬ ጀምሮ ተግባራዊ ተደርጓል። በዚህ ረገድ okay እንዳለ መረጃውን ወደ እናንተ ለማቅረብ በዚህ ረገድ ያ ለፓስፖርት እድሳትና እርማት በመደበኛ 12,500፣ በ2 ቀን አስቸኳይ 32,500፣ በ5 ቀን 27,000 እያለ ይሄዳል ማለት ነው። እንግዲህ ጠቅለል ባለመልኩ ይህንን ዋጋው ውድ ነው ርካሽ ነው የሚለውን፣ ርካሽ እንኳን ልንለው አንችልም። በዋጋ ደረጃ ምንድን ነው መደረግ ያለበት የሚለውን እኔ I think ያው መካከለኛ እና ከዛ በላይ ወጣቶችን ወደ ውጭ የሚሄዱትንም consider ካላደረግን ያን ያህል እኔ ብዙ 5,000 ብር ያ ውድ ነው። ግን እስቲ የእናንተን ሀሳብ አስተያየት እንስማ። በመደበኛ ለማንኛውም አዲስ ፓስፖርት ለማውጣት አስቀድሜ እንደነገርኳችሁ በመደበኛ 5,000 ያ መረጃውን እሱን እንዲኖራችሁ በማለት ነው። ሌላ እንግዲህ ምናልባት ወደ መካከለኛው ምስራቅ ስንሄድ ሁለት አይነት መረጃዎች እየወጡ ነው። ለምሳሌ ዛሬ ላይ Jerusalem Post ይዞት የወጣው ጽሁፍ አለ። በዛ Jerusalem Post ይዞት የወጣው ጽሁፍ ምንድን ነው የሚለው? ኢራን እስራኤልን ከማጥቃት ልትቆጠብ ትችላለች የሚል መረጃዎች እየወጡ ነው ያሉት። ምንድን ነው? Iran could rethink Israel attack amid strong diplomatic pressure from US። እንግዲህ ይሄ መልካም ነው። ከጦርነት የሚጠቀም ማንም ነገር የለም። የበለጠ እንድታነቡት The Times of Israel ዛሬ 7 ሰዓት 7 ሰዓት አካባቢ ይዘውት የወጣ ጽሁፍ ነው። ዛሬ August 7 ማለት ነው። ምንድን ነው የሚለው? ኢራን ቆም ብላ እንድታስብ እየተደረገች ነው። ምክንያቱም የአሜሪካ የጦር ጀቶች በዝርዝሩ አስቀምጦታል። ምንድን ነው ወደ ዘላቂ ጦርነት ውስጥ ቢገባ ቀጠናው ላይ ከፍተኛ ጉዳት ሊደርስ ይችላል በሚል፣ ከዛም ባለፈ ደግሞ according to the officials who spoke on the condition of anonymity፣ ስማቸው እንዳይገለጹ የፈለጉ ባለስልጣናቶች፣ Tehran has privately concluded that Haniyeh was killed not by a precision missile but by a bomb that had been previously smuggled into the room he was staying in and detonated remotely, as reports have suggested. እስማኤል ሀኒያ የሞተው በሮኬት ሳይሆን ከዚህ በፊት ይኖርበት በነበረው ቤት ውስጥ smuggle እንዲገባ በተደረገና በ remote ከርቀት ባለ በ remote መቆጣጠሪያ ነው የሚል ነገር አለ። ስለዚህ ይህንን this understanding ምን ያደርጋል ማለት ነው? ከውጭ ተጠቅቻለሁ፣ በሮኬት ተመቷሉ። ያው እስማኤል ሀኒያም ብቻም ሳይሆን አንደኛ እስማኤል ሀኒያ ወዳጅ ነው ለኢራን። ከወዳጅነቱ ባለፈ ደግሞ በሉዓላዊ ግዛት ውስጥ ቴሄራን ውስጥ የተፈጸመ ጥቃት ነው የሚል ነው የነበረው። ነገር ግን ይሄንን ማረጋገጣቸው፣ በሮኬት አለመመታቱን ማረጋገጣቸው smooth እንዲያደርጉ አድርጓቸዋል ነው የሚለው The Times of Israel። This understanding could lead Tehran to step down from its threat to attack Israel, the official said, adding that Iran itself has carried out similar attacks in foreign countries in the past. በተመሳሳይ ኢራንም እንዲሁ በቀጥታ ወይ ድሮን ልካ ወይ ሮኬት ልካም ሳይሆን መርዛም በቦምብ ጥቃትም እንዲሁ አድርጋ ስለምታውቅ ይሄ ሉዓላዊ ግዛቴ ተጣሰ የሚል pretext ወይም ሽፋን ወስዶ እስራኤልን ለማጥቃት የማይመችበት ሁኔታ ስለሚኖር፣ ከዛ ባለፈ ደግሞ እስራኤል ላይ ኢራን ጥቃት ብትፈጽም የሚያስከፍለው ዋጋ ከፍተኛ ሊሆን እንደሚችል በመገመታቸው ቀጥታ ጥቃት ላይኖር ይችላል፣ ኢራን ላታጠቃ ትችላለች። ያው እንግዲህ የነ ሐማስ፣ የነ ሄዝቦላ፣ የነ ሀውቲ ያው ይቀጥላል ማለት ነው። ስለዚህ Washington's willingness to flex its military muscles in the region may also be causing Iran to think twice. አሁንም በተመሳሳይ አሜሪካ የእስራኤል አጋር መሆኗን አጽንኦት ሰጥታ ያላትን የወታደራዊ አቅም ወደ ቀጠናው ይዛ መምጣቷና ready መሆኑ ይሄም ስጋት ፈጥሯል። እንግዲህ ያው አቅም calculated risk አለ። አንድ ብትመታ ሊደርስብህ የሚችለው ምላሹን ይህንን በመውሰድ እንዲቀዘቅዙ አድርጓቸዋል የሚል ነገር አለ። በተለይ በሌባኖስ ቤሩት ለሚኖሩ ኢትዮጵያውያን የእውነት ይሄ የሚሆን ከሆነ መልካም ነው። ያ ማለት ግን ይሄ Times of Israel ያው always reflect የሚያደርገው የእስራኤል መንግስትን interest ነው እና የእስራኤልን ህዝብ ብለን ልንወስደው እንችላለን። ስለዚህ ይህ እንዳለ ሆኖ US Defense Secretary Lloyd Austin has laid out several US military steps in recent days to help defend Israel from possible attacks by Iran and proxies and safeguard US troops, including the deployment of additional fighter jets. He also said the USS Abraham Lincoln aircraft carrier will replace the USS Theodore Roosevelt in the region later this month. ስለዚህ ምን እየሆነ ነው? የኢራን የ military capacity I'm sorry፣ የአሜሪካና የእስራኤል allies የ military capacity የበለጠ እየጠነከረ እየጎመራ ኢራን አንድ ጥቃት ብትፈጽም be it የድሮን ሊሆን ይችላል፣ የሚሳይል rocket attack ሊሆን ይችላል። ምላሹ ዋጋ የሚያስከፍል እንደሆነ በማወቅ መልሰው እያጤኑት ነው። ከጥቃት ተግባራቸው ሊቆጠቡ የሚችሉበት ሁኔታ አለ የሚል ነገር አለ። በዚህ ረገድ የአሜሪካ Secretary አንቶኒ ብሊንከን originally he's just Jewish፣ አይሁድ ነው originally፣ እና እነዚህ በሙሉ F 22, the roughly dozen of F-22 are expected to arrive in the Middle East in the coming days, said the official who spoke on condition of anonymity to discuss troop movement. በጥቅሉ ኢራን አሜሪካ የአሜሪካ አጋር በሆነችው እስራኤል ላይ ልትፈጽመው የምትችለውን ጥቃት ልታዘገይ ወይም more or less drop ልታደርግ እንደምትችል እየተጠቀሰ ነው። በተመሳሳይ ግን ኢራን ራሽያን ጠይቃለች። ምን የሚል ጥያቄ ነው ያቀረበችው? Iran asked Russia for advanced air defense system፣ የተሻሻለ የ air surveillance የአየር ላይ ቅኝት የሚያደርግ እንዲሁም air defense system እሱን እንደጠየቀች ከዚህ በፊት ታስታውሳላችሁ። እዚህ በጋት ሚዲያ አቅርቤ ያለሁኝ የፖለቲካው 6 June ላይ more or less ከ2 ወር በፊት፣ yeah, exactly የዛሬ 2 ወር ማለት ነው። ዛሬ 7 ነው። 6 June 2024 ላይ ፖለቲኮ እንዲሁም ደግሞ 5 June 2024 ላይ አሁንም yeah ከ2 ወር በፊት፣ ከ2 ወር ከ2 ቀን በፊት CNN ላይ የወጣ አንድ ጽሁፍ ነበረ። ምንድን ነበር የሚለው? ፑቲን የምዕራባውያን ጠላቶችን ሊያስታጥቁ እንደሚችሉ፣ long range missile ሊያስታጥቁ እንደሚችሉ፣ ያው በዋናነት ኢራንና የተጠቀሱ ሀገራት አሉ። ግን በዋናነት ኢራንና ሰሜን ኮሪያን እና Russian produced air surveillance system, air surveillance radar system and air defense system እንደጠየቁ፣ ለዚህ definitely ራሽያ ለኢራን መሳሪያውን እንደምታቀርብ ምንም ጥርጥር ሊኖረን አይገባም። Definitely ለምን ካል እነዚህ ጆ ባይደን ታስታውሱ ከነበረ August ላይ the go ahead August 2023 ላይ go ahead ምንድን ነው ጀቶችን መስጠት የሚፈልግ ካለ እንግዲህ ምርቶቹ የ F 15 ጀቶች የአሜሪካ ሰራሽ ናቸው። እነዚህን እኛ ራሳችን አንሰጥም፣ ራሳችን ልንሰጥ አንችልም። ነገር ግን F 16 fighter፣ F 15፣ F 16 ጀቶች አሉ። በዋናነት አሁን ለዩክሬን የደረሳት F 15ቶችን መስጠት የምትፈልጉ ሀገራት የተገለገላችሁበት ሊሆን ይችላል። ያው ዞሮ ዞሮ ከገዟቸው ከ stock ኦች ውስጥ አሜሪካ ሰራሽ ናቸው ምርቶቹ፣ ከ stock ኣቸው ውስጥ እንዲሰጡ ፍቃድ ሰጠው ነበረ። ከዚህ ውስጥ ቤልጅየም፣ ዴንማርክ፣ ኔዘርላንድ እና ኖርዌይ የመጀመሪያዎቹ የሚባሉ F 15 ተዋጊ ጀቶችን ለዩክሬን ሰጥተዋል። ይህ ደግሞ በቀጥታ ምዕራባውያን፣ አሜሪካና ምዕራባውያን በራሻ sovereignty ሉዓላዊነት ላይ የሰነዘሩት threat ነው፣ ምንድን ነው፣ አደጋ ነው። So በዚህ መሰረት ለዚህ ምላሽ እንዲሆን ራሽያ ያመረተቻቸውን air surveillance radar system እና air defense system ኢራን ጠይቃለች ከራሽያ። Hopefully ራሽያም ምላሽ የምትሰጥ ነው የሚሆነው አስቀድሜ ባልኳቸው መሰረት። ነገር ግን ራሻ ውስጥ ጽሁፎቹን በደንብ ጠለቅ ብላችሁ ስታነቡ ራሻ ውስጥ በጣም ይሄ delivery የማድረግ፣ በጊዜ የማቅረብ ችግሮች አሉ። በዚህ መሰረት በ2023 ሊቀርቡ የነበረው ለህንድ ወደ 2026 እንደተራዘመ የሚያቀርቡ የሚያትቱ ነገሮች አሉ። በጥቅሉ የመካከለኛው ምስራቅ Middle East ያለበት ይሄንን ይመስላል። አብራችሁ ስላላችሁ፣ አብራችሁ ስለነበራችሁ እጅግ እጅግ በጣም አድርጌ አመሰግናለሁ። አስቀድሜ በመግቢያ ላይ ለመጥቀስ እንደሞከርኩት ደምሴ ከርሴና አትስማቸው ከበደ please መጀመሪያ ላይ comment section ላይ፣ ምንድን ነው፣ comment box ላይ sorry፣ በማስቀምጠው email address contact አድርሱኝ። መኪና አብደላ፣ ደረጀ ፈንታ፣ አትስማቸው I'm sorry፣ ሰጠኝ ከበደ እነኚህ communicate አድርገውኛል። ሌሎች ሶስታችሁ ውድድራችሁን ቀጥሉ። ሶስታችሁ ብቻም ሳይሆን ሌሎቻችሁም የጋት ሚዲያ ቤተሰቦች ባላቸው የ communication network ሁሉ ጋት ሚዲያ ቤተሰቧ እንዲሰፋ ጥረት አድርጉ። በ super chat፣ በ super thanks ሚዲያችንን ደግፉ። እጅግ እጅግ በጣም አድርጌ አመሰግናለሁ። ነገ በተመሳሳይ ሰዓት በሌላ ፕሮግራም እንገናኛለን። ደህና ሁኑልኝ። አመሰግናለሁ። Thank you.